ከምን ጊዜውም እጅግ በጣም ሚስጥራዊና በተለያዩ የቻይና ፊልሞች ላይ የብዙ ኢትዮጵያውያንን የልጅነት ትዝታ ስለሆኑት መነኮሳት፣ የኩንጉፉ ጌቶች፣ ስነ ስርዓትና የአእምሮ ጥንካሬ መለያቸው የሆኑት ከ1500 ዓመታት ለሚበልጥ ጊዜያት እነዚህ ተዋጊ መነኮሳት በባዶ እጃቸው ብረት ከመስበር አንስቶ በአንድ ጣት ላይ እስከ መቆም ድረስ ሰውነታቸውንና አእምሯቸውን ከሰው በላይ የሆነ ድንቅ ተግባር እንዲያከናውኑ አሰልጥነዋል። የሻውሊን መነኮሳት። ለመሆኑ የሻውሊን ገዳም የኩንጉፉ የትውልድ ቦታ የሆነው እንዴት ነው? እነዚህ መነኮሳት ህመምን፣ የስበት ኃይልን እና ሎጂክን እንዲፈታተኑ ያደረጋቸው ሚስጥሮች ምንድን ናቸው? የ martial art ፍልስፍና ከጥንት የጦር ሜዳ ውሎዎች እስከ ዘመናዊ ፊልሞች ዓለምን የቀረጹት እንዴት ነው? የእነዚህን ጥያቄዎች መልስና የሻውሊን ጠበብቶችን አኗኗር ልናስቃኛችሁ መጥተናል። ቻናላችንን subscribe በማድረግ አብራችሁን ሁኑ። በቻይና ሄናን የሚገኘው የሻውሊን ገዳም የአምልኮ ስፍራ ብቻ አይደለም። በታሪክ ውስጥ እጅግ በጣም ኃይለኛ የ martial art ጥበብ የተወለደበት ስፍራ ነው። በ495 ዓመተ ምህረት በሰሜን ዌይ ስርወ መንግስት የተመሰረተው ገዳሙ የመጀመሪያው የቡዲስት ቤተ መቅደስ ሆኖ ነበር። መነኮሳቱ የማሰላሰልና መንፈሳዊ ብርሃንን ይለማመዱበት ነበር። ሆኖም ቦዲ ድርሃም የተባሉት የህንድ መነኩሴ ወደ ሻኦሊን በስድስተኛው መቶ ክፍለ ዘመን መጀመሪያ ላይ ሲደርሱ ሁሉም ነገር ተለወጠ። ቦዲ ድርሃም በአእምሮ፣ በአካልና በመንፈስ መካከል ያለውን ግንኙነት በማጉላት የዜን ቡዲዝምን አስተዋወቁ። ነገር ግን መነኮሳቱ ከረጅም ሰዓታት ማሰላሰል በኋላ በአካል ደካማ መሆናቸውን ሲመለከት ጥንካሬን፣ ጽናትንና ትኩረትን ለማሻሻል በሚል የአካል ብቃት እንቅስቃሴዎችን አስተዋወቁ። እነዚህ እንቅስቃሴዎች ወደ martial ቴክኒኮች በመቀየር አሁን ላይ ሻኦሊን ኩንጉፉ የምንለውን መሰረት ፈጠረ። በጊዜ ሂደት እነዚህ መነኮሳት የውጊያ ብቃታቸውን ራስን ለመከላከል ብቻ ሳይሆን ቤተ መቅደሱን ከሽፍታ እና ከወራሪ ለመጠበቅ ይህንን ጥበብ ይጠቀሙበት ጀመር። ስማቸው እያደገ ሲሄድም ንጉሠ ነገሥትና ወታደራዊ መሪዎች የሻኦሊን መነኮሳትን በጦርነት ላይ ያላቸውን ዕውቀት ፈለጉ። መነኮሳቱ መንፈሳዊ ጥበብን ከ martial art ጥበብ ጋር በማዋሃድ ታዋቂ ተዋጊ መነኮሳት ሆኑ። የእነሱ ስልጠና ስርዓትና ፍልስፍና የቻይና ታሪክ ብቻ ሳይሆን የወደፊቱን የኩንጉፉ የ martial ፍልስፍናና ዘመናዊ action ፊልሞች ድረስ በመድረስ martial art ላይ ተጽዕኖ እንዳሳደሩም ይነገራል። በቡዲስት ገዳም ስርዓት ተጀምሮ በዓለም ላይ እጅግ ተምሳሌት የሆነው የ martial art ተቋም ለመሆንም በቅተዋል። ሻኦሊን የጥንካሬ፣ የዲሲፕሊንና በአእምሮና በአካል መካከል ያለው የመጨረሻው የስምምነት ምልክት ሆኖም ቆይቷል። የሻኦሊን መነኮሳት የ martial አርቲስቶች ብቻ አይደሉም። እነሱ የሰው ልጅ ጥንካሬን፣ ጽናትንና የአእምሮ ትኩረትን ለመገንባት የሰለጠኑ ናቸው። የእነርሱ ስልጠና በዓለም ላይ ካሉት እጅግ በጣም አድካሚና ስነ ስርዓት ያለው የማይሰበሩ ተዋጊዎችን ለማፍራት የተነደፈ ከሰው በላይ የሆኑ ጀብዱዎችን የሚሰሩ ናቸው። ስልጠናቸው የሚጀምረው ገና ጎህ ሲቀድ ነው። ለሰዓታትም በከፍተኛ ጽናት የመሳሳብ፣ የሰውነት ጥንካሬ ልምምዶችን ይወስዳሉ። ሰውነታቸውንም በጠንካራ ቁሳቁስ ደጋግመው ይመቱታል። አጥንቶቻቸውንና ጡንቻዎቻቸውንም ከመጠን በላይ ጥንካሬውን እንዲቋቋም ያለማምዱታል። አንዳንድ መነኮሳትም በእጃቸው ጡብ በመስበር ይሰለጥናሉ። ሌሎች ደግሞ በሁለት ጣቶቻቸው ሙሉ አካላቸውን መሸከም፣ ምንም ጉዳት ሳይደርስባቸው በተሳለ ጦር ላይ መተኛትን ይለማመዳሉ። ይህ ሁሉ ህመምን መቻልና ሰውነቶቻቸውን መቆጣጠር ላይ የተመሰረተ ነው። ከአካላዊ ስልጠና ባሻገር የሻኦሊን መነኮሳት የአእምሮ ማሰላሰልና የኃይል ቁጥጥርን ያዳብራሉ። ይህም ውስጣዊ ጥንካሬን እንዲይዙ፣ ትኩረታቸውን እንዲጨምሩና አተነፋፈሳቸውንም እንዲቆጣጠሩ ያስችላቸዋል። ይህም ህመምን፣ ድካምን እና አልፎ ተርፎም ከፍተኛ የሙቀት መጠንን ለመቋቋም ከተፈጥሮ በላይ የሆነ ችሎታን ይሰጣቸዋል። ይህ ኃይለኛ ስርዓት የሻኦሊን መነኮሳትን ወደ ፍጹም ስነ ስርዓታዊ ምልክትነት ቀይሯቸዋል። በአእምሮ ችሎታቸውና ወደር በሌለው የ martial art ጥበባቸውም የተደነቁ ናቸው።
የእነርሱ ስልጠና በመዋጋት ላይ ብቻ ሳይሆን በአካል፣ በአእምሮና በመንፈስ መካከል ፍጹም ተግባቦትን ማምጣት ነው። ይህ እውነተኛ ተዋጊ መነኮሳት እንዲሆኑ እንዳደረጋቸውም ይነገራል። እነዚህ ከሰው በላይ የሆኑ ችሎታቸው አስማት አይደለም። እነሱ የዕድሜ ልክ የማይናወጥ የአእምሮ ትኩረትና ያለማቋረጥ የአካል ብቃት ውጤቶች ናቸው። የሻኦሊን መነኮሳት የሰው አካል ትክክለኛ ስልጠና ሲያገኝ ያልተለመዱ ነገሮችን መስራት እንደሚችል ሕያው ማሳያዎች ናቸው። የሻኦሊን መነኮሳት የ meditation ና የኩንግፉ ጌቶች ብቻም ሳይሆኑ በታሪክ ውስጥ በጦርነት፣ በአመፅና በቻይና ጥበቃ ውስጥ ወሳኝ ሚናንም የተጫወቱ ናቸው። ለሰላምና ለቡድሂዝም ዘብ ያደሩ ሲሆኑ ይህ የታወቀ የ martial art ችሎታቸው ተዋጊ መነኮሳት አደረጋቸው። ብዙ ጊዜ ቤተ መቅደሳቸውን እንዲጠብቁ፣ ወራሪዎችን እንዲዋጉና ንጉሠ ነገሥታትን በጦርነት እንዲረዷቸው ጥሪ ተደርጎላቸውም ያውቃል። በሻኦሊን ታሪክ ውስጥ በጣም ዝነኛ ከሆኑ ጊዜያት አንዱ የመጣው በታንግ ስርወ መንግስት ከ618 እስከ 907 ዓ.ም ነበር። ንጉሠ ነገሥቱ ከሽሚን አማጺ ኃይሎች ጋር ሲፋለሙ የሻኦሊን መነኮሳት የላቀ የውጊያ ችሎታቸውን ተጠቅመው የጦርነቱ ማዕበል በመቀየር ከጎኑ ተዋጉ። እንደ ሽልማት ንጉሠ ነገሥቱም ለሻኦሊን ቤተ መቅደስ ልዩ ልዩ መብቶችና የውትድርና ደረጃዎችን የሰጡበትም የሚታወስ ነው። በሚንግ ስርወ መንግስት ደግሞ ከ1368 እስከ 1644 የሻኦሊን መነኮሳት ቻይናን ከጃፓን የባህር ወንበዴዎች እንዲከላከሉ ጥሪ ይቀርብላቸዋል። በውጊያውም በትጥቅም ሆነ በእጅ በእጅ ውጊያዎች ችሎታቸውን አስመስክረዋል። ሆኖም ይህ ኃይላቸው በጊዜ ሂደት እነዚህን የሻኦሊን መነኮሳት ኢላማ አደረጋቸው። በኪንግ ስርወ መንግስት በ1644 እስከ 1912 ዓ.ም መንግስት የሻኦሊን መነኮሳትን እንደ ስጋት በማየት ቤተ መቅደሱ እንዲፈርስ አዘዘ። ብዙ መነኮሳት በዘመቻው ተገድለዋል። አንዳንዶቹ ግን የሻኦሊን ኩንጉፉን በቻይናና ከዚያም አልፎ በመላው ዓለም ለማሰራጨት አምልጠዋል። ሕይወታቸውንም አድነው ነበር። በሰዓቱ የነበረው መንግስት ይህንን ጥቃት ሊከፍትባቸው የቻለበት ምክንያት ምንድነው የሚለውን ስንመረምር የሻኦሊን ተዋጊዎች ቤተ መቅደሳቸውን ከመጠበቅ በተጨማሪ በሚስጥር አመጾችና ተቃውሞዎች እንቅስቃሴ ላይ ተሳትፈዋል የሚል ምላሽ ነበር የተሰጠው። ምንም እንኳን ተደጋጋሚ ውድመትና ፈተናን ቢያስተናግዱም የሻኦሊን አስተምህሮ እስካሁን ድረስ ጸንቶ መቀጠል ችሏል። ጥንካሬያቸውም በቡጢ ብቻ ሳይሆን በማይበጠሰው መንፈሳቸው ውስጥ መሆኑንም አረጋግጠዋል። ዛሬም የሻኦሊን መነኮሳት የ1500 ዓመታት ታሪክን፣ የውጊያ ቴክኒኮችንና ፍልስፍና በማስጠበቅ አፈ ታሪክ ያደረጋቸውን የ martial art ባህል ይዘው ዘልቀዋል። በታሪክ ውስጥ ያላቸው ሚና መነኮሳት መሆን ብቻ ሳይሆን የጥንት አኗኗር ዘይቤ ጠባቂዎችም ናቸው። የሻኦሊን ኩንጉፉ ተጽዕኖ ከታዋቂ የሻኦሊን ገዳም ግድግዳዎች አልፎ ዘመናዊ martial art ን፣ action ፊልሞችንና ዓለም አቀፍ የፖፕ ባህልን ብዙዎቹ ባላሰቡት መንገድ ቀርጿል። እንደ ቅዱስ ቡዲስት ልምምድ የተጀመረው ከካራቴና ከቴኳንዶ ጀምሮ እስከ ሆሊውድ action ፊልሞች ላይ ተጽዕኖ በማድረግ ለቁጥር የሚታክቱ የፍልሚያ ስልቶች መሰረት ሆነዋል። የሻኦሊን martial art ወደ ዓለም ለማምጣት ኃላፊነት ከነበራቸው ትልልቅ ሰዎች አንዱም ብሩስ ሊ ይጠቀሳል። የራሱን የ martial art ቴክኒክ ወይም ጄት ኩንዶ ቢያዳብርም የብሩስ ሊ ፍልስፍና በሻኦሊን ኩንጉፉ ፍጥነትና ፍሰት በጥልቀት የተቃኘ ነበር። በፊልሞቹም በዓለም ዙሪያ ተመልካቾቹን ከቻይና martial art ጋርም አስተዋውቋል። ይህም ኩንጉፉን ዓለም አቀፍ ክስተት አድርጎታል። ከፊልሞች ባሻገርም የሻኦሊን ቴክኒኮች ዘመናዊ martial art ንም ቀርጸዋል። ለአብነትም እንደ ካራቲ፣ ውሹና ድብልቅ martial art ባሉ ስልቶች ላይ ተጽዕኖዎቻቸውን አሳድረዋል። ከጥንታዊ ቤተ መቅደስ አዳራሾች እስከ ሆሊውድ blockbuster ድረስ ሻኦሊን ኩንጉፉ ወደ ዓለም አቀፋዊ የባህል ሀያልነት ተቀይሯል። ይህም ትሩፋት ከታሪክ በላይ መሆኑን አረጋግጧል። ይህ ሕይወት ያለው እስትንፋስ ያለው የማርሻል ወግ ሲሆን ሚሊዮኖችን ማነሳሳቱንም ቀጥሏል። ታዲያ በዚህ ባለንበት ዘመን ዓለም በቴክኖሎጂ፣ በከተሞች መስፋፋትና በዘመናዊ ጦርነት ውስጥ እየገባች ስትሄድ የሻኦሊን ጥንታዊ ወጎች በሕይወት ሊኖሩ ይችላሉ የሚል ጥያቄ ሊያነሱም ይችላሉ። የ1500 ዓመታት ዕድሜ ያስቆጠረው የሻኦሊን ኩንጉፉ በጥብቅ ስነ ምግባር፣ በማሰላሰልና በአካላዊ ብቃት ላይ የተገነባው በሳይንስ፣ በመዝናኛና በንግድ ነክ በሆኑ ዓለም ውስጥ አዳዲስ ፈተናዎች እየገጠሙት ይገኛል። ዛሬም የሻኦሊን መነኮሳት ቅዱስ ልማዶቻቸውን እየጠበቁ ከዘመናችን ጋር እየተላመዱ ይገኛሉ። የሻኦሊን ቤተ መቅደስ በዓለም አቀፍ ደረጃም ተስፋፍቷል። ትምህርት ቤቶች በአውሮፓ፣ በአሜሪካ እናም ከዚያም በላይ ትክክለኛ የሆነውን የሻኦሊን ኩንጉፉ በማስተማር ላይ ናቸው። መነኮሳት አሁን ዓለምን በመዞር በስታዲየሞች፣ በዶኩመንተሪዎችና በማህበራዊ ሚዲያዎች ሳይቀር ትርኢቶቻቸውን በማሳየት የ martial art ፍልስፍና ጠቃሚ መሆኑን ማስተዋወቃቸውን ቀጥለዋል። ይሁን እንጂ እነዚህ ከዘመኑ ጋር የመጡ ልማዶች ክርክር አስነስቷል። አንዳንዶቹ ሻኦሊንን ወደ ቱሪስት መስህብነት ወይም ወደ መዝናኛ ብራንድነት መቀየር መንፈሳዊ ማንነቱን የመቀነስ አደጋ እንዳለው ይከራከራሉ። ሌሎች ደግሞ ባህሉን ሕያው ለማድረግ እና አዳዲስ ትውልዶችን ለማነሳሳት ዓለም አቀፋዊ እውነታዎችን መጋፈጥ አስፈላጊ እንደሆነ ያምናሉ። እንደዚህ አይነት መሰል ውዝግቦችን እያስተናገደ ቢሆንም ሻኦሊን ኩንጉፉ በዘመናዊ martial art፣ የአካል ብቃትና የአስተሳሰብ ስልጠና ላይ ተጽዕኖ ማሳደሩን ቀጥሏል። ይህም ትምህርቶቹ ከጦርነት ፍልሚያ ያለፈ መሆኑን ያረጋግጣል። ፈታኝ ሁኔታዎች ቢያጋጥሙትም ሻኦሊን እንደ martial art ብቻ ሳይሆን እንደ አኗኗር እስካሁን ድረስ ጸንቶ ቀጥሏል። ራሳቸውን የወሰኑ መነኮሳት፣ ጥልቅ ስሜት ያላቸው ተማሪዎች እናም ስርዓትና ጥንካሬ የሚፈልጉ ሰዎች እስካሉ ድረስ ሻኦሊን በዘመናዊ ዓለም ማደጉን ቀጥሏል። ለ1500 ዓመታት የሻኦሊን መነኮሳት የአእምሮን፣ የአካልና የመንፈስ ሚዛንን ተምረው martial art ን በመቅረጽ ዓለምን አነሳስተዋል። ከጥንት የጦር አውድማዎች እስከ ሆሊውድ ስክሪኖች ድረስ ትሩፋታቸውንም አሳይተዋል። ምንም እንኳን ዘመናዊነት ቢፈትናቸውም ስነ ምግባር፣ ፍልስፍናና ተዋጊ መንፈሳቸው ጊዜ የማይሽረው ሆኖ እስካሁን ድረስ ለዓለም በጽናት መቆሙን ማሳየት ችሎ ቀጥሏል። ቻናላችንን subscribe በማድረግ አብራችሁን ሁኑ እያልን ለዛሬ አበቃን። ሰላም።